የአእምሮ ህመም ይድናል። ከ450 በላይ ድነው ወደ ማህበረሰቡ ተቀላቅለዋል። እዚህ በ20 ዓመት፣ በተለይ እኔ በ20 ዓመት ቆይታዬ
ዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን አደረሳችሁ።
ሙሉ ድምፅ መናገር እችላለሁ።
ማረኝ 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 መመኪያዬ፣ አርጅቻለሁና ኃጢአት ጎስቁዬ።
ውድ እንግዲህ ይህንን ፕሮግራም የምትከታተሉ ሰዎች፣ አሁን ባለፈው ጊዜ እንዳቀረብኩላችሁ የወደቁትን አንሱ የሚል ድርጅት አቅርበን ነበር። አሁን ደግሞ
ስሙ ስንነሳ ጌርጌሴኖን ማለት እንግዲህ በመጽሐፍ ቅዱስ ላይ በማርቆስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ስለ ጌርጌሴኖን ታሪክ ይተርካል። ጌርጌሴኖን ማለት ኢየሩሳሌም ውስጥ የምትኖር አንዲት መንደር ናት። እችም መንደር በየትኛውም የኢየሩሳሌም ቅጽር የአእምሮ ህመምተኛ ከተገኘ ውሰዱት ወደ ጌርጌሴኖን ይባል ነበረ።
ከስማቸው ጀምሮ ይሄ ድርጅት ምን ደረጃ ላይ እንዳለ፣ እንዴት እየተረዳ መሆኑን ደግሞ ከእሳቸው እስቲ እንሰማለን። መጀመሪያ ስሞትን እንትን ልበልና እስቲ ንገሩኝ።
እሺ፣ ስሜ መለስ አየለ ይባላል። የዚሁ የጌርጌሴኖን አእምሮ ህሙማን መርጃ ማዕከል መስራችም ስራ አስኪያጅም ነኝ። እንግዲህ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል በ1998 የዛሬ 20 ዓመት ነው የተመሰረተው። ጌርጌሴኖን ሲመሰረትም እዚሁ አካባቢ ነው። የአካባቢውም ከአዲስ አበባ ወጣ ብሎ እንጦጦ ማርያም አካባቢ ነው ያለነው። እንጦጦ ነው በተለምዶ የሚባለውና እንጦጦ ነው አካባቢው። ዞሮ እዚሁ አካባቢ ነው የተመሰረተው። ዞሮ ግን ጌርጌሴኖንን የሚያስታውስ አንድ እንትን አለ። መጽሐፍ ቅዱስ ላይ እንደሚናገረው የመቃብር ስፍራ ናት። እዛ የመቃብር ስፍራ ላይ ደግሞ የትም ቀንም የማይል ራሱን በስለት የሚወጋጋ መቃብር ውስጥ የሚኖር አንድ ስሙን ሌጊዮን ብሎ የሚጠራ ሰው እንዳለ፣ በዛ አካባቢ ሰው ማለፍ የማይችልበት አካባቢ እንደነበረ ነው መጽሐፉ የሚናገረውና ክርስቶስም በዛ በኩል ያልፍ እንደ ማንኛውም ሰው መስሎት ሮጦ ሲመጣ ክርስቶስ መሆኑንና ክርስቶስም ገሰጸው ይላልና ታሪኩን እዛ ላይ ታገኙታላችሁ። ዞሮ ዞሮ ያ ጌርጌሴኖን ያቺ ቦታ ያ አእምሮ ህመምተኛ የሚኖርበትም ነው። ክርስቶስ በዛ ጋር ኢየሱስ ክርስቶስ በሚያልፍበት ጊዜም ደግሞ ሊመታው ሮጦ መጥቶ ቁሞ ከዛ በኋላ ፈውሶትም ያለፈበት ቦታ ነው። ይህንን ተአምርም ሂድ ለሌሎቹ ተናገር ብሎ ክርስቶስ